በቃ የምገባባት ቤት ስጭኝ፣ የምሰራ ስራ ስጭኝ፣ ደግሞ ባል የሚባል አደራሽ እንዳታሳይኝ።
እኖራለሁ ብለን ነው ሰው ሰውን እየገደለ ያለው።
የአዲስ አበባ ወሮ በላ ተብዬ ሁሉ ስም ወጥቶልኝ ነበርና
እዛ ውጯ ላይ ተቆሜ እያለ ነጭ እርግብ ከጉልላቷ ተነስታ መታ ራሴ ላይ አረፈኝ።
ለምን እንደሆነ አላቅም። ሀብታሞቻችን ልብ አጥተዋል። እኛ ድሆቹ ደግሞ ገንዘብ አጥተናል።
አየን ነው ወረደ እንግዲህ በቃ ተፈጸመ እኮ ብለው አሾፉብኝ።
እኛ ሞታችን ከምርቃቱ በኋላ ይሁን፣ ከምርቃቱ በፊት ግን አይግደለን።
መርካቶ ሂጄ ሰሌን መልኬ ገዛሁ። መዘጋጃው ተከንሼ ወስዶ እንዲጥለኝ ብዬ ማለት ነው።
ጥቂት የምትዘራዋ ዘር እልፍ ሆና ነው የምትመጣው። ትልቅ የበረከት ቦታ። ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። ሁለት እንግዶች አሉኝ፣ እናትና ልጅ ናቸው። የለም ሞቷል የተባለ ሰው ተነስቶ ዛሬ ቤተክርስቲያን መገንባት ጀምሯል። ክብር ለመድኃኔዓለም እያለን መድኃኔዓለምን እያመሰገንን እያሰራ ያለውን ጣጃ አቦ አቡዬ ገብረ መንፈስ ቅዱስ ቤተክርስቲያን እንዴት ተጀመረ፣ ምን ላይ ያለ፣ ምን ቀረው ስንልም እንደዚሁ እንነጋገራለን። በሚያስገርም መልኩ ደግሞ እናትም ሻይ ቡና እየሸጠች ቤተክርስቲያን ለማሰራት የተነሳች ልባም እናት፣ ላውም ሻይ ቡና የምትለው በከተማ አሊያም ደግሞ በዚህ በመዲናችን አዲስ አበባ ሳይሆን ግሸን ማርያም ጋር ነውና እውነት ሻይ ቡናው ወይስ በረከቱ የሚለውን እንዲሁ እያነሳን በጋራ እንጨዋወታለን። ከኔ ጋራ ስለምትሆኑ ቆይታንም ስላደረጋችሁ ስለምታደርጉም ከልብ አመሰግናለሁ ማለት ነው። እኛም ነጋሽ ሚዲያ ድርሻችን ትልቅ ነውና በዚህ ቤተክርስቲያን ላይ ጣጃ አቦ አቡዬ ገብረ መንፈስ ቅዱስ የመጀመሪያውን ዙር ዶክመንተሪ ሰርተን ወደ 2.5 ሚሊዮን ያህል እንዲሁ ክቡራን ተመልካቾቻችን በእኛ ተሰብስቧል። እናንተ ለግሳችኋል ማለት ነው። አሁንም 2.5 ሚሊዮን ብር ብትልኩልን ብለን እንጠይቃችኋለን ማለት ነው። ምክንያቱም ለማስጨረስ እነዚህና ሌሎች ነገሮችን እየተጨዋወትን በጋራ ቆይታ እናደርጋለን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች ደግሞ መልእክት ልከውብናል። መልእክቱን ሰምተን ዳግም እንመለስ። አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ። ክቡራን ተመልካቾቻችን እንግዲህ ከመልእክቱ መለስ ብለን ተገናኝተናል። ከኛ ጋር ቆይታን ስለምታደርጉም ከልብ ነው የማመሰግነው። ወደ እንግዶች እሄዳለሁ። እንግዲህ ከልጅ ልጀምር። እሺ፣ እናት አጸደ፣ ለኔ ደግሞ ማሚ እናቴ እያልኩ ነው የምጠራው። ለመታወቅ ያህል ነው በዛ ልክ የምንሄደው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ያ የገጠሩ ዳቦ ይዘሽ አልመጣሽም። እንዴት ወጣሽ? እስቲ ከገጠር ወደ ከተማ እንዴት ወጣሽ? ከሱን እናስበው እስቲ እንጀምር።
እተው ባይነሳ ይሻለኛል።
ግድ የለም ይነሳ እስቲ።
ባይነሳ ጥሩ ነበር። ወይኔ ገጠር እንግዲህ ያው መጀመሪያ ቅዱስ ቁርባን ስርዓተ ተክሊል አገባሁኝ።
እስቲ ይነሳ።
የእሸትን አባት አገባው። አሁን ህፃን ስለነበርኩ እሱ ደግሞ ትምህርት እያለ ወደ ወልዲያ ወደ ኮምቦልቻ ሄድ ነበርና ከዛ ልጅ ናት እያለ እሱ እያሳደገ ነው ያለው። ቤተሰብ ደግሞ እሱ ጥሏት ሄደ። እነዛኞቹ ደግሞ ልጃችን እስኪመጣ እንጠብቃለን እያሉ ይፈካከራሉ። ቤተሰብና ቤተሰብ ይፈካከራሉ። በቃ በመሀል እኔ ረብሴንም በቃ በፍክክር ዝም ብዬ እንዲሁ ተቀመጥኩኝ። እዛ መጨረሻ ላይ ልጁን ባለበ የኔዎቹ እንትን ቤተሰቦች ከሰሱ። እነዛን ሲከሱ እሱ በሌለበት እሱም ባለበት ፈልገው አመጡ። አማቴ መምህር ያዳኔ ይባላሉ። አመጡት በኋላ መቄት ገረገራ ፍላቂት ላይ ያው ሙግት እየተባለ ሲመላለሱ እኔንም በእግሬ አንዳንዴ እየወሰዱኝ ሲመላለሱ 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 የቄስ ሚስት አይፈታም በማለት ምክንያት የዲያቆን ሚስት አይፈታም ተብዬ 2 ዓመት ተሟግተው ገባሁ። ተመልሼ ገባሁ። ከገባሁ በኋላ ያው አልቀረም ይሄንን አረገዝኩኝ። ካረስኩ በላይ የኔዎቹ ተናደው ስለነበረ ምን ምክንያት ፈጥረን እናስፈታ ብሎ ስላሰቡ 2 ዓመት ለፍተው ስለቀሩ በቃ በምናፋታት ብሎ ሀሌላ ወለደ ብሎ ምክንያት ፈጠሩ። ደግሞ ሰው የዋህ ነገር ነው፣ ጅል ነገር ነው። በቃ ምንም እንትን አላለም። ደነገጠ መሰል ብቻ አላቅም። እኔም አላቅም እኮ ያው የሶስት ወር ነው። በእርግጥ አባትየውና እኔ አልሰማንም።
ከዛ ጥሬ ጎጆ ወጡ ተብለን ደግሞ አብረን ነበር የምንኖረውና ጎጆ ወጡ ተብለን ጥሬ ከፍሎ የምን ጥሬ መክፈል ነው፣ እኔ አብሬ ነው የምኖረው እንጂ እና የምን ጎጆ መውጣት ነው ብዬ እነሱ አፍጥጬ ቁጭ ብያለሁ። እነሱ ጋር ቁጭ ብዬ እያለ መውጣት አለፍ አልወጣም እናንተ ጋር ነው የምሆነው እያልኩ እየሳቁ ሲኖር በመሀል ያቺ የተከፈለ ጥሬ እነሱ ራሱ ጎጆ ወጥተን ተብሎ የተከፈለች ጥሬ ራሷን ይከፍሏታል ራሳቸው። ምን ሆነው ብዬ ብቻ ፍዝዝ ብዬ ነበር። እኔ አባትየው ቤተክርስቲያን ቆይቶ ቅዱስ ጊዮርጊስ ሄድኩ ላይ ጊዮርጊስ ነው መቶ ሲያይ እንደዚህ አይ የራስ ልጅ ነው ጥፋተኛው አለና ወንድሙ ሲናገረው ቢላ አውጥቶ ሰውየው እሱ እንትን በቃ እንትን ለማለት ሞከረ። አይሆንም በቃ ተገላገሉ። እዛ እኔም አልቀረውም ሄድኩኝ። ግኔዎቹ ያው ደስ አላቸው። ወደኋላ መከራው ከኔ ላይ ሊበዛ ማለት ነው። እዛ ሄድኩኝ እርጉዝ እንዳለሁኝ ያም ያም እየመጣ እንደዚሁ ያስቸግራቸዋል መሰለኝ። እንግዲህ ብዙም አላውቅም። የዛም የዚያ ጊዜ የሚገርማቸው እኔ ልውሰድ እኔ ልውሰድ ነው ነገሩ።
እኔ ልውሰድ እኔ ልውሰድ ነው በጣም ቆንጆ ነበርሽ የእኔ እናት።
አይ ኧረ ቆንጆ ሁኝ አይደለም።
ኧረ በስመ አብ አሁንም ቆንጆ እኮ ነሽ።
ከዛ ይሄኛው ዲያቆኑ መልሼ ሚስቴን ወስዳለሁ እያለ መከራ ይበላል አሉ። ደግሞ ቅርብና ቅርብ ናቸው እነዚያ። ሌሎቹም ደግሞ ቤታችሁን እናቃጥላል እያሉ ፉከራ ፉከራ ይሆናል። እንደዚያ እያልኩ 9 ወር ሞላው። ከ3 ወር ጀምሬ ባካችሁ ትውለድ ሲባል ሲባል ወለድኩኝ። ከወለድኩ በኋላ በቃ መቀመጫም አላገኘን። አንቺን በአንቺ ምክንያት ቤቱም ሊቃጠል ነው ትለኛለች። እና ጥየው እንዳልጠፋ ይህን ልጅ እንዴ ሲያወሩ ደግሞ የሰማሁት ነገር አለ። የሰው አባት ሽንት መሽናውን አስሮ ይገላል ምናምን ሲሉ እና ሲያወሩት የሰማሁትን የሰው አባት እኮ እንደዚህ እንደዚህ ያደርጋል አሉ። ስለዚህ ጥየልሽ እንዳልጠፋ ለምንድን ነው እንዲህ የምታደርጉት? እንዲህ ገንዘብ አነሰኝ ገንዘብ አለኝ የጭኛ መጥቼልኝ ምናምን አልኩኝ። ሞልቷል ገንዘብ እግዚአብሔር ይመስገንና አይደለም ልጅ በስንቱ ከስንቱ ጋር ተቀያየምን፣ ከስንቱ ጋር ተጣላን። ኧረ እባክሽ እባክሽ አታስቸግሪ ዋ ነግሬያለሁ በቃ ይህ ልጅ ሳያድግ እንደሞ ራሷ ናት እያቀፈ ጡት የምሰጠኝ። እኔ አቅፌም ራሴ አላዝለውም እንኳን ማዝል እንኳን አልችልም። እጥለዋለሁ ልጁ ልጅን ትጥልብኛለች። ያ ምጥቅ አድርጋ ነው የምትይዘው ራሷ።
በዚህ ሰበብ ከተወለደ በኋላ ወጣሽ ማለት ነው?
አዎ፣ ከዛ ከተወለደ በኋላ ከዛ በኋላ ያው አልቀረም ብዙም መካ ያው ነግሬያለሁ ባለፈው።
አዎ፣ ከዚች በኋላ ወደዚህ የመጣሁት ለምንድን ነው? ባለፈው በጣም አልቅሰሽ አስለቀሽ ነው የጣጃ አቦ አቡዬ ገብረ መንፈስ ቅዱስ ላይ እሺ፣ የሚያስፈራ ገደል አለ። ክቡራን ተመልካቾቻችን እያያችሁት ነው እንደምትመለከቱት ነውና እዚህ ገደል ውስጥ ገብቶ ያዳኑልኝ ናቸው አቡዬ አልሽንና የዛን መከራ ከወጣሽ በኋላ ነው ያየሽው ወይስ እዛው እንዳለ ነበረ? ይሄ አደጋ የደረሰበት እሼ ላይ ዛሬ ቆሞ ቤታቸውን ደግሞ እየሰራ በሚገርም መልኩ
ወጣው። አሁን ድጋሚ እንደገና ሌላ እንትን ሲሉኝ አሁን እንዳያችሁት ነው ትቼው ጠፍቼ ወጣሁኝ። እኔ ወጣው በመሀል ያው ብዙዎች መከራዎች አሉ። ትቻቸዋለሁ፣ ተዋቸው፣ እነሱን አላነሳቸውም። ትቼው ወጣው። እዛ መጥቼ ደግሞ እዚህ ወንድሞቼ ነበሩ፣ እህቶች፣ አንዲት እህት ነበረች። እነሱ ጋር ሆኜ ትምህርቴን እማራለሁ ስል ሁለቱም ወንድሞቼ ደግሞ ሞቱ እንዳጋጣሚ። እህቴም ሞተች። እዛ የሰው ቤት ጀመርኩ። የሰው ቤትም ሲጀምር በቃ በሆነ በሰዓት ነገር መተት ተብሎ አበድኩኝ። ከቦሌ መድኃኔዓለም አካባቢ ተነስቼ ምስኪያዞና መድኃኔዓለም ደርሻለሁ በእግሬ ምንም ህይወቴን ሳላቅ ደሜን እያንጠፈጠፍኩ እንትን እያልኩና እዛ ደርሼ ስመለስ የሆኑ ሰዎች ጻድቃኔ ማርያም ሲሉ ሰማሁኝ። የእመቤቴን ባነሳው ግን በጣም መስመር ያስያዘች እሷ ናትና አሁን ጻድቃኔ ማርያም ብቻ የሆኑ ሰዎች ተገናኙ መንገድ ላይና እኔም ደረስኩኝ። እኔ እዛ ተደፍቼ ሳለቅስ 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 ቶሎ አድርጊልኝ ሰርቼ ካልበላው እያልኩኝ መድኃኔዓለም ተደፍቼ አልቅሼ አልቅሼ ፀሐይ ላይ ነው ያው እንትን የለውም በረንዳ የለውም። እዛ ቀና ብዬ ስመለስ የት ነው የማድረው እያልኩ ስመለስ ያው ቤተሰቦች ስላለቁ ማለት ነው። አንዲት ያጎቴ ልጅ ነበር ቅድስተ ማርያም አካባቢ እዛ ሄጄ አደርኩኝ። ምንም ምንም ምግብም እንደዋልኩ እንዳደርኩኝ ወጥቼ ቆጥራ የቀበሌ ቤት ናት እዛ አደርኩኝና በቃ ጻድቃኔ ልቤ ላይ ጻድቃኔ ጻድቃኔ እያለ እንደ አዲስ ነገር ነው የተፈጠረብኝ። ከዛ ሌሊት እንጀራ ትጋግራ ትሸጣለች እና እሷ ተነስታ ልትጋግር ስትል 8 ሰዓት እኔ ብድግ አልኩና ነጠላዬና ቀሚሴን ብቻ አውጥቼ ልወጣ ስል እንቅ አድርጋ ያዘችኝ። ለምን እንዴት እየሰነጠቅኩ ሰውነቴ ደሜን ያጠፈጥፍ ነበር በጣም ይሄን ይሄን እንትን እየላጥኩት ማለት ነውና እንቅ አድርጋ ያዘችኝ። ምን ሆነሽ ነው ምን ሆነሽ ስትል እኔ ጻድቃኔ የሚባል ሰምቻለሁ እንደ ጻድቃኔ ልሄድ ነው ስላት እዚህ እንግዲህ በየሆስፒታሉ በጣም ብዙ ቦታዎች አዳርሻለሁኝ። ማሞም ተብሏል። ያበሻም ፈረንጆች ቤት ጣሊያን ቤት ነበር ምሰራ የነበረው። እነሱ ራሱ በጣም ቀላል አለፉም እና ምንም ወዲያው ይድናል፣ ወዲያው መልሶ ልክ ስራውን ሲጀምር ነው የሚነሳው፣ ስራውን ስተው ደግሞ ይድናል እና በቃ አላውቁም ስልጠው። ከዛ በኋላ ጻድቃኔን ሲባልም ሰምቼ አላውቅም። ቤት እንደሆነ ታውቂያለሽ አለችኝ። ቤትም ይሁን ዙሮ አውቶቡስ ተራ ሁሉም ይነካዋል አልኩኝ ስላት በፍጹም አለ ምን ጭቅጭቅ አድርጊያት በግድ ወጣው። እንዳልኩትም አውቶቡስ ተራ ሄድኩኝ። እዛ ትልቁ ስገባም የለም፣ ከትንሿ ስገባ ጻድቃኔ ማርያም የሚል የለም፣ ሰላ ድንጋይ የሚል በኋላ ምን ሆነሽ ነው ሲሉኝ ስለ ጻድቃኔ ማርያም የሚለው ቤት ነው ሰላ ድንጋይ የሚለው ግቢ አሉኝ። እዛ ሲሄድ ገና ሲሄድ እዛ በሩ ገና ሳልደርስ በሩ ላይ እንደዚህ እጄ እንዲች አልነካኋትም፣ ምንም ነገር አልነካሁትም። እዛ ደረስኩ ሳልነካው ጥፍፍ ብሎ ሰነበት። ያ ደግሞ የሚንጠፈጠፈው ቆመ። ከዛ በኋላ በአንድ ቀን ቶሎ ብዬ መጣሁ። እነዚያ ቤት ይመቸኝ ነበር በጣም የፈረንጆች ቤት ማለት ነው። እዛ መጥቼ ልክ ስጀምር ሲሊንደሩ ጋር ቀረብ ብዬ ወጥ ቤት ብቻ ነው መሳሪያ ነበር። እጄ ቀረብ ስል እንደ እንዳለ በቃ ሙሽልቅ ሙሽልቅ ጣልኩት። ደግሞ እዛ ደሜን ጠፈጠፋ ሰው እንዲያው ከእኔም አልፎ ሰው ሲያየኝ እንትን አልኩኝ፣ በጣም ከበደኝ። እዛ አሁንም ታዲያ ይቋጠልሽ በሶና ቆሎ ነው ብያ ስለነበር እሷን ይቋጠልሽ የማይሰራ አይበላም። እኔ ካሁኑ የሰው እጅ አይቼና ሰው ሰርቶ አብልቶኝ እኔ አልኖርም፣ ሞቴ ብቻ ቶሎ ይደረግልኝ፣ እኔ አሁንም ለእመቤቴ ነው የምናገረው ብዬ አሁንም ተመልሼ ሄድኩኝ። ሂጄ 6 ወር እዛ አሳለፍኩኝ። እዛ ተቀምጬ እያለ ቆይቼ እዛ 6 ወር አሳልፌ እመቤቴ አድናኝ ሁሉን ነገር የታየኝን ነገር በነገራችሁ ለእኔ የሚገባ አይደለም። አሁንም እመላለሳለሁ፣ ግን ሊሆንልኝ አልቻለም። እንዲህ ድህነት ካለማ አልኩኝ፣ በቃ ድህነት ካለማ እንደዚህ ሰርቶ ላለማ ቤት እናቴ ትንሽ ቤት ስጭኝ፣ ሰርቼ መበላት ቤት ሰርቼ መበላባት ስራ ስጭኝ፣ በቃ ከፍቼ ምገባት ቤት የሰው ቤት ነው ያስለከው። ለምን የሰው ቤት ብዙ በቅናት መንፈስ ራሱ እዚህ ቤት እዚህ ውሻ ውሻ እያደረጉ ነበርና ትንሽ ባጭር ቀን እመቤቴ ግን ረዳችኝ። ቤት ስጭኝ፣ በቃ የምገባባት ቤት ስጭኝ፣ የምሰራ ስራ ስጭኝ፣ ደግሞ ባል የሚባል አደራሽ እንዳታሳይኝ፣ በቃ በጉልበት በሀብት በምንም እንዳሸንፍ ብርታቱን አንቺ ስጭኝ ብዬ ይህንን አልኳት። በህልም የሆነውን ነገር ሁለት ቃል ብቻ ሁልሽ አደረግሻል። ያየሁትን ግን ይሄ ነው አልልም፣ አልገልጸውም። አሁንም እመላለሳለሁ ግን ድጋሚ አልመጣልኝም። እዛ እንደዛ ብዬ በሁለት አንድ ታናሽ ነበር፣ አሁን አርፏል። እሱም ጓደኛውን ላከ፣ አጎቴ ልጅ መጣ፣ አራት ሰው ተላከ። ትኬትም ተመልሷል። እንዲያውም አንድ ቀን ገና የለም የለም መሳፈሪያ የለም ዛሬ መኪና የለም እየተባልኩ አሁን 6 ወር በግድ ነው የሞላሁት እዛ ማለት ነው። አሁን አንድ ቀን ኪዳን ሌሊት ተነስቼ ዋሻ ውስጥ እንደው እንዳይበዛባችሁ ልቁልስ ዋሻ ውስጥ ሌሊት አሁንም በዛ ልምድ ነው ኪዳን እሱና እኔ እሱን ካመጣ ኪዳን እያልኩ በዛው ይሄንን መስመር የያዘው ማለት ነውና ሌሊት ተነስቼ ኪዳን ማንም አይቀድመኝ ዋሻ በሯ ላይ ቁጭልና በሩ ሲከፍት ሰርጭ ዋሻ ውስጥ ገባ ነበርና አንድ ቀን አጋጣሚ እንቅልፉን ብቻ አላቅም ሳልገባ በሩ ላይ ቀረሁኝ። ሞላች ዋሻዋ። ስትሞላ ውጭ ላይ ቆምኩኝ። እንደው የሚገርማችሁ የእውነት ነው ውሸት አይደለም፣ የምጨምርበት ነገር የለም። እውነት ነው የምልህ። እዛሽ ቁሜ ከጉልላቷ ላይ እንደሆኑ አይደለም ጻድቃኔ ማርያም በ96 ውስጥ ምንም ምንም የለም፣ መብራት የለም፣ ምን የለም። እዛሽ የውጯ ላይ ተቆሜ እያለ ነጭ እርግብ ከጉልላቷ ተነስታ መታ ራሴ ላይ አረፈኝ። እዛችሁ ግቢዋ ጥቅጥቅ ብላለች፣ ሰው ተጠቅጥቋል። ምንድነው ለእሷ እሷ ላይ ያረፈችባት እያለ ሁሉ ሰው በጣም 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 ብዙ ብዙ ህመም ያበዛሉና እኔ ደግሞ ምን ሆኜ ነው እያልኩ እንደዚህ ብላትም እንደዚህ እያለች እንደዚህ እያለች ቆየችብኝ። እዛ ውስጥ ወጥቶ ታምረ ማርያም የጠዋቱ ሲነበብ እንደዚህ ሲሄድ ብድግ ብላ መልሳ ጉልላቱ የተቀመጠ በኋላ አሁን ያላ ሰው ይህች እኮ ናት ይህች እኮ ናት ይህች እኮ ናት እያሉ ሲጠቋቆም ምንድን ነው እያልኩኝ ቆየሁ። ልክ በ6 ወሬ መጋቢት 24 ሄድኩኝ። 2006 2007 መስከረም 26 መጣሁኝ። ስመጣ አባትሽ ሞቷል ተባልኩኝ። ሄድኩኝ አገኘሁት። ደህና ነው የዛ ጊዜ ለካ ደብቆኛው በኋላ ነው የተነገርኩት። እዛ ደግሞ የሆነ ችግር መሬት ነበር አልተነገርኩኝም።
ገደል ውስጥ መግባቱን ማለት ነው።
እዛ ስሰራ ቆይቼ ችግኝ ጣቢያ ራሱ የራሳችን ነበር የራሴ ነበረ። እሱ ችግኝ ጣቢያውን ሰራ ደግሞ ከአሰዱ ጋር እጣላለሁኝ። ተጣላሁ በቃ የመረረ ያው መቼም የሴትና የወንድ ነገር አስቸጋሪ ነው በእውነት። እኔ እንደው እንደዚህ አይነት ነገር እንዴት እንዳስጠላኝ ነገራችሁ በእውነት። ከዛ እሱ ተጣላኝና ድንጋይ በፀሐይ ወንዝ ጥልቂት ወንዝ የሚባል አለ። እሱ ድንጋይ ተሸክሞ ሁሉንም በእኔ ምክንያት ሁሉንም ይፈጃቸዋል። እኔ ጭራሽ ይሄ ድንጋዩ ሲሸከም የጋለው ሲለክ ይሄ መላላጥ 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 በቃ እንዴት ልቻል የጋለው ድንጋይ ለምን ለማሸነፍ ያለሁትን ያሳለፍኩትን ይሆን ስለማውቅ ማለት ነው። ሲላላጥ ሲላላጥ በግድ 6 ወሩ ሐምሌ ደረሰ ሞላ። ሐምሌ ላይ በቃ እንደዚህ ሆኖ እንደዚህ ብሎ ተርፏል ብለው ነገሩኝ። እዛም ደግሞ እሳት ገብቶም እንደወጣ ነገሩኝ። ይሄ ነገር በቃ ይሄድና እንጂ እስቲ እዛ እመቤታችን እንጂ ታስበላይ ብዬ በድንገት ብድግ ተነስና እንሂድ አልኩትና ብድግ አድርጌ ይዤ መጣሁ። ብድግ አድርጌ እስኪ እመቤቴ ጅብ ታስበላይ ብዬ ነው ስወጣ ቤት ራሱ እናቴ ጋር ትንሽ ተጋጨን። ጤፍ ምናምን ስለነበር ለምን እሱን ታባክኝበሽ ብታከም ክንታሮት ደግሞ በጣም ያሰቃይ ነበር በጣም እሱም አለ። ከዛ አንገቴ ደግሞ ቤት እንትን ይላል ይፈሳል። እዛ አልቻልኩም። 6 ወር እንደሞላ ተነስተን መጣን። ከዚህ የሆነ ሴትዮ ቤት ሰርታ ያን ክንታሮት ሳስወጣ ምን አለኝ ሰውዬው፣ ወይ በጣም ተጎድተሻል አለ። በእውነት ያወጣልኝ መሪጌታ ተው ይባል ነበር አርፏል መንግስት አሁን ነፍሱን ይማርና በጣም ተጎድተሻል፣ በግ ታርዶ የሆነ ነገር ተሰርቶ ካልሆነ በጣም ከመውለድ በላይ ነው ሲወጣ ደግሞ የሚጎዳሽ ሲለኝ፣ አይ እንግዲህ መሞት ያልቀረም እኔ ተስፋም የለኝ አልኩና መርካቶ ሂጄ ሰሌን መልኬ ገዛሁ። ለመዘጋጃው መዘጋጃው ተከንሼ ወስዶ እንዲጥለኝ ብዬ ማለት ነው። አሁን እዛ ስለካ ራሱ ምንድን ነው ሲለኝ፣ አይ ምንም አይደል መተኝታ እንዳያንሴ ብዬ ነው ምናምን አልኳቸው። ለክቼ መጣሁ። 6 5 ኪሎ አበጃና ገብስ ተዘጋጀ። ምንም የለኝም ዝም ብዬ ነው የመጣሁት። እሱንም ሰርቶ የሚሰጠኝ አልነበረም። እዛ ሄድኩ። ሰውየው ተዘጋጀልሽ? አዎ ተዘጋጅቷል። ግን ሰሌን ነው ያዘጋጀሁት። ለምን ለሚሞት ነገር ምን አስለፋኝ የሚለውን ስለከበደኝ ማን አለኝ ማን አይዞሽ እስቲ ምንሽ ነው የሚለኝ።
ሰሌኑ መዘጋጃ እንዲቀብር
በሰሌን ተጠቅልዬ መዘጋጃ ወስዶ እንዲቀብረኝ ብዬ እኮ ነው እንግዲህ እንደዛ ቢያደርግ መሞት አይቀርም ብዬ ማለት ነው።
መሞት አይቀርም
አሁን ሄድኩኝ።
አዎ ተዘጋጅቷል አልኩት። ያው ሲያስነካው በጣም አመመኝ ቁስሉ ደግሞ በጣም እንደዚህ እግሬ ሁሉ እንትን አለ። ስመጣ መጣው ይዛ ልብስሽን ምናምን እንዳታጥቢ ምናምን፣ አይ ምናልባት በሞት ብዬ የቆሸሹ ልብሶች ነበሩ። እነሱ እንደመጣው እግሬ እንደዚህ እያለ አጠብኩኝ፣ ጨረስኩ፣ አሰጣሁት። እዛ በጣም አመመኝ። በሶስተኛው ቀን ነይ ብለው የነበረው ሶስተኛው ቀን ስመለስ ታክሲ ሁሉ ጠፋብኝ መንገድ ላይ። አውቶቡስ ገብቻለሁ። ሌላ ወደ መርካቶ የሚሄድ አውቶቡስ ነው ለካ የገባሁት። ልክ አይደለችም፣ አውርዷት አውርዷት ተባልኩና ወረድኩኝ። ከዛ ወርጄ እዚህ ቦታ እንደዚህ ያዥ ተባልኩኝ፣ ያስኩኝ። እንደገና እንደምንም አዲሱ ገበያ አካባቢ እህቴ ልጅ ሟች እህቴ ልጅ ነበር፣ እሷ ጋር ሄድኩኝ። በቃ በልቅሶ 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 ዳንኩ። እንደው ምን ዳን አልኩኝ። መስከረም እንቁጣጣሽ ደረሰና ያችም ትምህርት ቤት ልገባ ነው። ልጅቱ ጋርም እንትን አላልንም። 4 ኪሎ ይቼ የሞተች ያጎቴ ልጅ ነበረችና እሷ ጋር መጥቼ እሷ ሙታለች፣ ባሏ አለ። ለእሷ ሳናግረው እስኪ ወልዴ ባበልጃችን እናናግረው ሄዶ ሲያናግረው አጻደ ነይ እስኪ አለኝና ነይ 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 ልጁን ወተት ላሞች አሉት ሰውየው ወተት ሰጠና ለልጁ ላሞቹ ጋር ዘጋና የሆነ ሴትዮ ጋር ወሰደ ሰውየው። ደህና ነሽ አወዘነሽ ምናምን እንደአሁን የአገር ልጅ እንኳን አልተባለም፣ የሸዋ ክፍል ሰው ናት እሷ። ይቺ ልጅ ታማ እንደዚህ እንደዚህ እባክሽ እስኪ እርጃት፣ ቤት የሚከራይም ካለሽ እባክሽ አግዣት አላት ሲላት እዚህ ጋር ቦታ የቀበሌ ቤት ናት ቦታ አለችና ባዶ ቦታ ነው ስራና ሂሳብ እንተሳሰባለን ስትለው አይ መሞትና መዳኗን አላወቀችውም ደግሞ ህፃን ልጅ እዛ ላሞቹ ጋር ጥዬ መጥቻለሁ ላሞቹ ረግጠው እንዳይገሉት ብሎ ተመልሶ ሄደ ሰውየው። እዛ ቁማ ዝም ብላ አየችኝ አየችና ነይ እስኪ ግቢ እናት አለች። ገባው ቤት ለእንቁጣጣሽ በጋርዳ ቆይቶ ያን ምግብ ምናምን አበላችኝ። በቃ እምባዬ ለምን እየሰራሁ አልበላው ለምንድን ነው የሚለው ስንት ስለሚለኝ ፈንቅል አለቅሳለሁና ዝም በይ አይዞሽ ዝም በይ ትለኛለች። እዛ ልጅ አለሽ አለ ወልድ አለችኝ። አዎ አለኝ። እስኪ ሄደሽ አምጪውና ልይልሽ አለችኝ። እዛ ይዤ ወይ ሲያምር ወይ ሲያምር እንደ አንገት እንደዚህ ስማ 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 በኋላ ነይ እስኪ እዚሁ በቃ እዚሁ ደሪ አለችኝ። እዛ እንደገና አንሰሌን እዛ ነበር ይዤ መጣ። ለምን ገዛሽው? አይ ያው እንግዲህ ዝም ብዬ ምንጣፍ ሆነኝ እንደው ብዬ በይሽ ነይ ፍራሽ ያለ ሳሎን አንጥፊና ተኝ። ሳሎን አንጥፌ ልጄን ይዤ ትኝት አልኩኝ። እዛ ቆኝ እዚሁ ሌሊ ብቻ ኪዳን አንክሼ ማለት ተንከባልዬ ኪዳን አላቋርጥም እመቤታችን ጋር ለምን ያየሁት ነገር ስላለ ያንን ቢደግምልኝ የሚለውን ስለማስብ ማለት ነው። አሁን እጁን ይዤ አዝዬም ወስደዋለሁ ቤተክርስቲያን። እዛ ስመለስ በደንብ በጋርዳ ውሃውን ቅቅሉን እያደረገች እያለች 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 እየፈሰሰ ነበር ደግሞ የክንታሮት የወጣበት እሱንም እምባዬንም ለማስቆም ታገለች፣ አስቆመች። በቃ አረጋጋች። መጨረሻ በኋላ እንግዲህ እንደው ምንድን ነው የማደርግላት ሴትዮ በጣም ከበደ፣ ምንድን ነው የማደርገው እያልኩ ስጨነቅ አንድ ክፍል ቤት በሚያምር ሁኔታ አዲስ እንጨት አዲስ ቆርቆሮ እንዴት ተፈተፈ አይደለም በእውነቱ ምን የመሰለ ቤት ሰራች። ስትሰራችን ቦታ ማለት ነው ስትሰራበት ለምን ይሆን እያልኩ እኔ ብቻ ኪዳን አልሼ እመጣለሁ። ከዛ ሰርታ ጨርሳ ልጄ አበዘነች አንዳርጌ ትባላለች። አሁንም ጥሩ እናቴ ናት አለች። መገና እንትና ሾላ ሚካኤል አካባቢ ከሚካኤል አካባቢ ያለችና ልጄ ይቺ ቤት ላንቺ ነው የሰራውልሽ፣ በቃ አርፈሽ እዚች ቁጭ በይ ምንም እንዳታስቢ በቃ አለች። ስትል እንደው አሁንም እኮ ድነቴን ምንም አላውቀውም፣ ፀሐይም ሲነካኝ ዝናም ሲነካኝ ወድቃለሁና አበዘን ምን ነው እላት፣ ግድ የለሽም ቃል ለምድር ቃል ለሰማይ ልጄ እኔ ይሄ ቤት የራስሽ ነው በቃ ምንም ለእኔ እንዳታስቢ አለች። ስትለኝ እዛ ያንን ከሳል ገዝታ እንዲደርቅልሽ ልጅ ያለች ትንሽ እሷ እንዳታሳቅቅሽ ብዬ ነው ብላ እዛ ገብቼ ቁጭ አልኩኝ። ማታ ውላ ስትመጣ ነይማ ብላ ባፌ ነው አጉርሳ የምጨርሰው፣ ቢቀርበላት ምግብ ባፌ ነው የምጨርሰው። ከዛ ሲቀጥል ደግሞ ስጋውን በፍስክ የቴሌ ውስጥ ነው የምትሰራው፣ ደህና ስራ ያላት በዲግሪም ተመርቃለች። እዛ ማታ ደግሞ ስትመጣ እዛ ምጥትትና መጀመሪያ እንጀራ በትሪ ጥፍ ታረግና በትሪ ወጥ በሰሃን በልዩ እንደ ባለስልጣን አደረገች።
ላንቺ ነው የምታቀርበው።
ታዘጋጀዋለች።
የሚገርም ነው። አሁን እንግዲህ ሁለት ሶስት መከራን አየን። በመጀመሪያ የዚህ ገጠሩ አለ። ከገጠሩ በኋላ ሰው እሞታለሁ ብሎ ሲያስብ ለመጀመሪያ ጊዜ ነው ያገኘሁት። ማለት መሞቴ አይቀርም ብሎ እኖራለሁ ብለን ነው እየተጋደልን ያለ ነው።
አዎ መሞቴ
እኖራለሁ ብለን ነው ሰው ሰውን እየገደለ ያለው። እኖራለሁ ብለን ነው አልበቃ ያለን። ከዚህ በላይ ያስቆምንበት ምክንያት ክቡራን ተመልካቾቻችን እንዲህ አይነት ደግናትን እኛው በአካል ሄደን ማግኘት መቻል አለብን። እናታችን እናታችሁ በእንዲህ አይነት መከራ ውስጥ አልፋ በሚያስገርም መልኩ ቤተክርስቲያን የሚያሰራ ልጅ ራሷ ቤተክርስቲያን የምታሰራ እናት ሆናለች። እጅግ በጣም ስለገረመኝ እጅግ በጣም ስለደነቀኝ ለምን እንደሆነ አላቅም። ሀብታሞቻችን ልብ አጥተዋል። እኛ ድሆቹ ደግሞ ገንዘብ አጥተናል። አሁን ገንዘብና ድሃን በማስታረቅ ወደዛ ነው የምንሄደው። እናቴ በጣም የእውነት በጣም ነው የምኮራብሽ፣ ደስ ነው የሚለኝ። እዛ ጣጃ አቦ ያደርንባት ቤት በጣም በምትገርም መልኩ እቺ የምታዩት ነው ክቡራን ተመልካቾቻችን። እዛ ውስጥ ሰፊ ፍቅር፣ ሰፊ ደስታ አለ። ወደ እሼ ልምጣ። እሼ ጣጃ አቦ አቡነ ገብረ መንፈስ ቅዱስን ያ የተባረከ ያ የተገረመ በቃ የተደመመ ማህበረሰብ፣ የሚያስደምም የሚገርም በረከት ያለው ማህበረሰብ ስልጡን ነው፣ አዋቂም ነው፣ በጣም አዋቂ ነው። አሁን የምንሰራት እየተሰራች ያለችዋን ህንፃ ቤተክርስቲያን እንዴት ቆሞ እንደሚያሰሩ ልነግርሽ አልችልም። ግን መጀመሪያ የነበረችዋን ቤተክርስቲያን ስታስፈርስባቸው የተሰማቸው ስሜት ነበር። ምንድን ነበር? እሷን ንገረኝ እስቲ።
ብቻ ደስ ይላል። በመጀመሪያ የነበራቸው መንፈስ እንትን አንደኛ ህፃን ልጅ ነው፣ አይታመንም። አሁን የአዲስ አበባ ወሮ በላ ተብዬው ልስም ወጥቶልኝ ነበርና አያሰራውም። ይሄን ልጅ አምናችሁ እንትን ባትሉ
ልጅ ያቦካው ለራት አይደርስም
እንደሚባለው ማለት ነው ብያና ደግሞ አንድ ወዳጅ አለንና ምን አለን ላጎቴ ምን ብሎ መልእክት አስቀመጠ። እሱ ጎበዝ ከሆነ ለምን ቤትን አይቀይርልህም? አንተ ከቀበሌዎች ሁሉ ለየት ብለህ በሳር ቤት የምትኖረው አንተ ብቻ ነህ። ለምን ቤቱን ቆርቆሮ ቤት ቢያደርግልህ አቡዬ አቡዬ ከሚል አለው። እንግዲህ አቡዬ ካለቀ በኋላ ይሄንን ቤት ይሰራ ይሆናል። እስኪ ቆይ ልቡን ያነሳሳውን እሱ ያውቃል። እና ከዛ ገደል ገብቶስ ተርፎ እንደው ምናልባት ገብረ መንፈስ ቅዱስ እኮ ለዚህ አዘጋጅቶት እንደሆነስ የሚል ነገር መልስ የሚመልሰውና ሌሎችም ብዙ ነገር አሉ። እዛ ኋላ ብዙ ውጣ ውረዶች ነበሩ። አይፈርስም፣ ይፈርሳል፣ ቦታ እንቀይር የሚሉም ነገር ብዙ ነው ተባለ። በነገራችን በዚህ ምክንያት የቀበሌያችን ሊቀመንበር በጣም ታጋይና ጀግና ሰው ነበርና እሱ ምን አለ፣ አባቶቻችን የመረጧት ቦታ ይህች ናት፣ ወደዚህም ውሃ አለ፣ ወደ ላይም ቦታ ይጠበናል። ስለዚህ ይችን ቦታ እዚሁ ላይ አፈርሰን ነው መስራት ያለብን። ቢሆንልን ይሄ ልጅ ይጨርሰው፣ ባይሆንልን ደግሞ እያንዳንዳችን በሬዎቻችን ሽጠን ቢሆን እንጨርሰዋለን ቤተክርስቲያን እንደ አቅማችን አድርገን። በቃ እግዚአብሔር አነሳስቶልናል፣ በዛው እንቀጥል የሚል በዚሁ ተጀመረ።
በዚህ ሀሳብ ተጀመረ። ክቡራን ተመልካቾቻችን እንግዲህ እሸቱ ማለት በጣም ጨቅጫቃ ሰው ነው። በጣም ነው የሚጨቃጨቀው። አሁን ቅዳሜ እንሄዳለን እንትን ጣጃ አቦ ካልነው ሰኞ ጠዋት ይደውላል። ምን አዲስ ነገር አለ? አይ እንሄዳለን እሺ እንለዋለን። ከሰዓትም ይደልና እንደው እኮ ደውዬ ሀገሩ ሰላም ነው ይላል። ማክሰኞ ጠዋት ደግሞ ይደውልና እንደው ተዘጋጃችሁ ይላል። አረ ሮብ ሐሙስ አለ ገና አርብም አለ እንለዋለን። ድጋሚ በዛው ማታ ይደውልና እንደው ምን ያስፈልጋል ይለናል። እና ጨቅጫቃ ነው ስላችሁ የቤቱ ቅናት የበላው ነው። የቤተ ክርስቲያን ቅናት በጣም የበላው በጣም የሚገርም የእውነት ለመናገር እኔ እንደዚህ አይነት ሰው እንኳን አልወድም። እንዲህ ውጥር አድርጎ የሚይዝ እዛ ደርሼ ከመጣሁ በኋላ ለምን እንደሆነ ገባኝ። ያ ህዝብ አባታችን አቡዬ ይገባችኋል በቶሎ መጠናቀቅ ያ ማህበረሰብ ስብሐተ እግዚአብሔርን የሚያደርስበትን ህንጻ ቤተክርስቲያኑን አስመርቆ ደስታውን ማየት መቻል አለበት። አንዳንድ እናቶች አንዳንድ አባቶች በጣም ያስለቀሱኝ፣ እኛ ሞታችን ከምርቃቱ በኋላ ይሁን ከምርቃቱ በፊት ግን አይግደለን የሚሉ እናቶች ሳይ በጣም ነው ልቤን እንትን ያለው ምንድነው እሱ የተሰማኝ። እኒህ ታጋይነት እንዲህ አይነት እልህ አልሸነፍ ከመደበኛ ህይወት ጋር እንዴት ይሄድልሃል? ብዙ ነገር እንደሚጎልብህ አውቃለሁ። ሌላ ህይወትህን ትተህ ነው ለቤተ ክርስቲያን ራስን የሰጠውና እንዴት ነው የምታዛምደው ሁለቱን? ልጆችም አሉ።
እውነት ነው። ግን ደስ የሚለው ነገር በጎደለው እግዚአብሔር ይገባል። ምንም የማልጠራጠርበት መንገድ ነው፣ በእርግጠኝነት ማለት ነው። ለእናቴ ደስታም ብዬ አግብቻለሁኝ፣ ወልጃለሁኝ፣ ደስ እንዲላት ብዬና አዎ በሷም እና ይሄን ቤተክርስቲያን ሳልጨርስ ቤት አላገባም ብዬ ሁሉ አስቤ ነበረ።
እናትህ አግባ ብላ
ለእሷም ስነግራት ነበርና እንዴ ደግሞ ይሄን ቤተክርስቲያን ስልስል ደግሞ ልጅ ወግ ማድረግ ሳላሳያት የሚለው ነገር ደግሞ ቶሎ ባያልቅስ ይሄ ቤተክርስቲያን የሚለውን አስቤ በመሀል ነው ወደ 2013 ያገባሁትና ከዛም በኋላ እግዚአብሔር በጎደለው እንደሚገባ አስቤያለሁ። በፊት እንደፈለግኩ እንቀሳቀስ ነበር። አሁን ደግሞ ትዳር ሲኖር እንደው እንዴት ሆነ ይሆን የሚል ነገር ሀሳብ ውስጥ ይመላለስ ነበር። አንዱ የሚያስጨንቀኝ የቤት ጉዳይ ነበረ። በዚህም አንዲት እህተ ገብርኤል የምትባል እህት አለችን። ስላሴ በር መጽሐፍ ስሸጥ የምታውቀኝ ልጅ፣ እሷ ቤት ከምትቸገር ላንተም ቤተክርስቲያን እንደምትሮጥ አውቃለሁ፣ እንደው ቢያንስ አንድ የሚጠበቅ ቤት እያለች ታስብልኝ ነበርና ያም ያሰበችው ሀሳብ ተሳክቶላት ቤት
ሰጠች፣ ቤት ሰጠች።
አዎ፣ የጓደኛዋን ቤት።
ክብር ለመድኃኒዓለም።
አዎ፣ እና ዘውዲ ትባላለች፣ አሜሪካ ነው ያለችው። G+3 አፓርታማ ቤት ነው እንግዲህ ጠብቅ ብላ ግቢ ውስጥ።
ተው እባክህ፣ plus one ና plus two ለኔ ስጠኝ። እንግዲህ እመብርሃን እንግዲህ እንዲህ ናት። ያው ለቤቱ የሚሮጥ ሰው እንዲህ ነው እንግዲህ። ክቡራን ተመልካቾች፣ አጸዲ አንቺስ ከሼ ጋር ናችሁ ያላችሁት አሁን?
አዎ፣ አሼ ጋር ነበር፣ አብረን ነው ያለነው። አዎ።
አሁንም?
አዎ።
ውይ እግዚአብሔር ረዥም እድሜ ይስጣችሁ።
አሜን።
የኔ እናት በእውነት እኔ አላቅም፣ በጣም ደስተኛ ነኝ። እስቲ ወደ ግሸን ማርያም እንሂድ። ሰው ግሸን ማርያም የልቡን በልቡ ቋጥሮ እዛ ለመብርሃን ነግሮ ምላሽ አግኝቶ የሚመጣበት፣ የሚረካበት፣ ለጥያቄዎቻችን ምላሽ የምናገኝባት ታላቅ የበረከት ቦታ ናት። አንቺ ይህን ሁሉ ጥያቄሽን ይዘሽም ጭምር የጣጃ አቦ አቡነ ገብረ መንፈስ ቅዱስን እንደው መሰረታቸውን ባወጣ ለህንፃ ግንባታቸው ትንሽ ቢሆን ብለሽ እዛ ለሚመጣው እንግዳ ሻይ ትሸጪ ነበረ። ምን አገኘሽ? ስንት ብር ነበር ማግኘት የፈለግሽው?
እግዚአብሔር ፈቀደ። እመቤታችን አንድ ጥያቄ ልጠይቃት ሄድኩኝና አሳካችልኝና እዛው ተደውሎ ተነገረኝ። በሚቀጥለው ዓመት ስለቷን ይዤ ሄድኩኝ። በሚቀጥለው አይ መሳፈሪያ ሊያቅተኝ ይችላል ይሄ ነገር ብዬ ስተወው ማህበሮች እነ ኢንጂነር ሸዋን ግዘውና ያው ብዙዎች ናቸው። ውሃና ሻይ ቡና አዘጋጅና እሱን እንጭልሻለን ነፃ፣ እሱን ሽጠሽ ልጅሽን የሚያዥውና እንሄዳለን፣ እሱን ሽጠሽ መሳፈሪያ ይችልሻል ሲሉኝ እናንተ እንደዚህ ስታስቡልኝማ የልጅ እየተጨነቀበት ያለው ውሃ እኔም አልፎ የእሱን ያሳዘነና የሚሰራው ቤተክርስቲያን መጀመሪያ መጨመሪያ ቢሆናችሁ ሳልኳቸው ይህን ስላቸው ይሁን ደስ ይለናል አሉና እንዳሉትም ጫኑልኝ ነፃ፣ እዛ ማሸከም ሁሉን ነገር ችለው ጫኑልኝ። እዛ 7200 ብር አተርፉ። 4 ቀን ሰርቼ።
7200 ብር አተረፍሽ። 7200 ብሩን ደግሞ ለማን ሰጠች? ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ሰጠች። እንደው ሺህ ዓመት ኑሪልኝ። ልቧን ይዛ ረዥም ርቀት ግሸን ማርያም አስቡት፣ ከዚህ ድረስ ሻይ ቡና ይዛ 7200 ብር አተረፈች። አቡነ ገብረ መንፈስ ቅዱስን መልሰን ከወራት በፊት ለደጆት አብቁን ብለን ተስለን ነበር። እርሳቸውም ከፊት እየመሩን ከደጃቸው አመጡን። ለስለታችን ጧፉን፣ ለእናንተ ስጦታ ደግሞ መጽሐፉን ይዘን ከደጃቸው ተገኝተናል። እግዚአብሔር አድሏችሁ በበረከት ቤታችሁ ሞልቶ እናንተም ደጃቸውን የምትረግጡ ያድርጋችሁ። እመብርሃን ትስጥልኝ። ውድ የተዋህዶ ልጆች በጣም አመሰግናለሁ። ከወራት በፊት ለገዳማትና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቶችን እናዳርስ በማለት ሐሳቤን ደግፉ፣ መጽሐፍቶቹን ለግሱ ብዬ በነጋሽ ሚዲያ ጥሪ ባቀረብኩበት ቅጽበት ኤርትራውያን፣ ኢትዮጵያውያን የተዋህዶ ልጆች ከሀገር ቤት እስከ ባዕድ ሀገር ያላችሁ በሙሉ ተሳትፋችሁ ሐሳቤን ስለሞላችሁ አመሰግናለሁ። አንደኛ፣ 440 የፍየል ቆዳን የፈጀው ተአምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ሁለተኛ፣ አራቱ ወንጌል የብራና መጽሐፍትን ለደዌ አንሳ ቅዱስ ጊዮርጊስ አንድነት ገዳም። ሶስተኛ፣ ድርሳነ ሚካኤሉን በሴት ፒጃማ ሲቀደስባት ለነበረችው ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን መድኃኔ ዓለም ሲታረቀን ድንግል ማርያም የአስራት ሀገሯን ጎብኝታ ጦርነቱን ስታስቆምልን በአካል ተገኝተን እናስረክባለን። አራተኛ፣ ገድለ አቡነ ገብረ መንፈስ ቅዱስን ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አድርሰን ምርቃታችሁን ይዘን ተመልሰናል።
መቼም አንዳንድ እንደ እሸት ተመርጦ ሰው አይጠፋምና የብራና መጽሐፍ ጠፍቶ በነበረ አሁን በአዲስ አበባ በጎ አድራጎች የአቡነ ገብረ መንፈስ ቅዱስን ገድል ጽፈን ለበረከት እንሰጣለን ብሎ ያመጡት ይህ መጽሐፍ በጋዜጠኛ ነጋሽ በደዳ ወስም ነጋሽ ሚዲያ አስተባባሪነት በ2016 ለጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተበረከተ ነው። እግዚአብሔር መንግስተ ሰማያትን ያውርስልን።
ሐሳቤን ለደገፋችሁ፣ አስባችሁ ላልተሳካላችሁ ሁሉ በእመብርሃን ስም አመሰግናለሁ። እንደ እግዚአብሔር ፈቃድ ሁለተኛውን ዙር የብራና መጽሐፍት ማሰባሰብ ዘመቻን ወርሃ ጽጌን እያሰብን ከመስከረም 27 2017 ዓ.ም ጀምሮ የምናካሂድ ይሆናል። ነገም እንደ ትላንቱ ውድ የተዋህዶ ልጆች እናንተን በመተማመን ነውና ለገዳማቱና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቱን የምናሰባስበው አብሮነታችሁ አይለየን። አዲሱን ዓመት የንስሐ ዘመን ያድርግልን። ሁሉን ላደረገ የድንግል ማርያም ልጅ ክብር ምስጋና ይድረሰው። አሜን። ክቡራን ተመልካቾቻችን፣ በማርያም እኔ ለምኜ አላቅም። በእውነት በፍጹም የማልወደው ነገር ለእግዚአብሔር ቤት መለመን አለበት ብዬ ማስቤ አላቅም።
እንደው በቲክቶክም በእንትንም መጥተው እንደው በማርያም የሚሉ ሰዎችንም አልወድም። ሁሉ ሰጪ መብርሃን ነች። ሁሉ ሰጪ መድኃኔዓለም ነው። እድሉን ነው ማመቻቸት ያለብን። ሰው እድሉን ሲመቻችለት የበረከት ስራ መስራት መቻል አለበት። እኛ እድሉን አመቻችተንላቸዋል። ጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንደምትመለከቱት ነው። ክቡራን ተመልካቾቻችን ፍልጥ ፍልጥ የሆኑ እንጨት ሰፋፊ በጣም የሚያሳዝን ቤተክርስቲያን። ይሄንን ማህበረሰብ ከዚህ ቤተክርስቲያን ወደዚህ ወደ አዲሱ ለማውጣት በጣም ጥቂት ነው የቀረን። እናታችን እንዲህ ካደረገች ሄዳ ከተሰማች እመኑኝ እናንተ ትሰማላችሁ። አዎ ከዚህ በፊት ብዙ አድርጋችኋል ለጣጃ አቦ አቡነ ገብረ መንፈስ ቅዱስ። የነጋሽ ሚዲያ ተከታታዮች 2.5 ሚሊዮን ብር ሰብስበናል፣ ለቤተ ክርስቲያኑ ገቢ አድርገናል በእሺ አማካኝነት አላሳፈራችሁንም። ስለዚህ እናንተ ደግሞ ክቡራን ተመልካቾቻችን ከስር በምትመለከቱት ስልክ ቁጥር የእሺ ስልክ ቁጥር አለ። ከታች የምትመለከቱት ሌላም ስልክ የኔም ስልክ አለ 09720808 ያንተ ስንት ነው?
3304 21 34።
ስለዚህ የሁለታችንም ስልክ አለ። የባንክ አካውንቱ ደግሞ የጣጃ አቦ አቡነ ገብረ መንፈስ ቅዱስ የህንጻ ሰሪ ኮሚቴ ነው። ስለዚህ ከውጭ ያላችሁ ክቡራን ተመልካቾቻችን እባካችሁ እንደው ስለ አቡዬ በእውነት ለመጀመሪያ ጊዜ ልለምን፣ እንደው የእናታችን ልፋት የእናታችን ጥረት ብቻ በራሱ ይሄን እንድናደርግ ስለሚያስገድደን ነው። ከስር በምትመለከቱት የባንክ አካውንት የመጨረሻ ያደርግልን። አንለምንም። ነጋሽ ሚዲያ በፍጹም እንዲህ ልመና ያለበት ቦታ አይሄድም። አንዴ ጀምረን እንድንጨርስ ነው የምንፈልገው እንጂ ዘወትር አንድ ህንጻ ቆሞ እሱ ላይ እየተለመነበት ለሆኑ አካላት ዝም ብለን እየገበረን መኖር አንፈልግም። ጣጃ አቡነ ገብረ መንፈስ ቅዱስ ይሄ የምታዩት ቤተክርስቲያን ይሄ የምትመለከቱት በንጹህ የተሰራው አንድ አመት ነው። ታምናላችሁ ክቡራን ተመልካቾቻችን? በንጽህና የተሰራው አንድ አመት ነው። ኮሮና ባይዘን ጦርነት ባይዘን ማለት ነው። የአንድ አመት ስራ ነው። ይሄንን ያህል ቤተክርስቲያን በከተማችን 19 አመት 20 አመት ሲለመንበት ይኖራል። አሁን ደግሞ እዛ ያለው ማህበረሰብ እሺም እናቱም እኔም ጭምር ከቻለን እግዚአብሔር ከረዳን 2017 ላይ ለማስመረቅ ቀጠሮ ይዘናል። ይረዳናል። ምክንያቱም ክቡራን ተመልካቾቻችን አሉ ከስር በምትመለከቱት የባንክ አካውንታችን እንደው በመብርሃን እንላችኋለን አስገቡልን። የጣጃ አቦ አቡነ ገብረ መንፈስ ቅዱስ ለማስመረቅ ምንድን ነው የሚቀረው? መቼም ብራናውን ክቡራን ተመልካቾቻችንም ልከውልን እኛም ተመርቀን መተናል። ከዛ ውጪ ግን ምንድነው አሁን በትልልቁ የሚያስፈልጋቸው ነገሮች?
አሁን ቀጣይ የሚያስፈልጋቸው ነገሮች የኮርኒስ ስራዎች፣ አጠቃላይ የ finishing የሚያስፈልጉ እነ ኳርትዝ የሚባሉ የቀለም ምናምን ስራዎች ያስፈልጉታል። ምንጣፎቹ አዎ፣ ቅዱሳን ስዕላቱ፣ ምንጣፉ፣ አጠቃላይ ለቤተክርስቲያን የሚያስፈልጉ ቤተልሔም፣ እቃ ቤቱ፣ አሁን እነዚህ የቅርስ ማስቀመጫዎቻችን
ከስዕላኑ ጀምሮ አዎ፣ እሱ እንኳን እንደ ክፍል በክፍል ሁለት እንሄዳለን። አዎ፣ ቤተልሔሙ ነው አሁን ዋናው። ቤተልሔሙ ያስፈልገናል።
ቅድሚያ ነው እሱ።
የቻለ ሰው መባረክ የሚፈልግ ሰው ብዙ ክርስቲያን አለ። እመን እኔ እችላለሁ በሉን። ቤተልሔሙ እኔ እችላለሁ የሚል ካለም እግዚአብሔር ብርታቱን ይስጥልን። በጋራም ሆነን ከተባለ ደግሞ የምትችሉትን ስለ አቡዬ የአቡዬ ወዳጆች በስማቸው ጠይቃችሁ እዛ አካባቢ በጣም በሚያስገርም መልኩ ምድረ በዳ ነው፣ ግን ጥቂት የምትዘራዋ ዘር እልፍ ሆና ነው የምትመጣው። ትልቅ የበረከት ቦታ መሬት የላቸውም ምእመኑ እግዚአብሔርን አመስጋኝ ናቸው። እንደምትመለከቷቸው እጅግ በጣም የሚያስደስት ቦታ፣ ትልቅ የበረከት ቦታ፣ ደሞዝ የማይከፈልበት ለበረከት ብቻ አገልግሎት የሚሰጥበት ቦታ ነውና በባንክ አካውንቱ እባካችሁ ሳታሳፍሩን ለምስጋና 2.5 ይበቃናል አይደል? 2.5 እስከ 3 ሚሊዮን ድረስ ከዛ የሚበልጥ አይደለም። እንግዲህ ያን ያህል አግኝተናል 2.5 ሚሊዮን በነጋሽ ሚዲያ ከዚህ በፊት ያን ያህል ካደረጋችሁልን በእጥፍ ከሰጣችሁን ደግሞ የተባለውን ስራ ዕቃ ቤቱንም ጀምረን ሁሉን ነገር እሱ ቀጣይ እንሄድበታለን። ትልቁ ነገር ላይ የአብነት ትምህርት ቤት መፍለቂያ እንደሆነ አውቃለሁ። መብርሃን ትረዳናለች። መቼ እንዲመረቅላችሁ ትፈልጋላችሁ አልኳቸውና እንደው ጥር ባታልፈን አሉ። ለምንድን ነው ጥር የመረጡት?
ማህበረሰቡ ደስ የሚለው ነገር ጥርን ወቅት አዝመራው የሚሰበስብበት ወቅት ነው። ያቺ ሰዓት የንግስ ወቅት ናትና ከዛ ካለፈባቸው ደስ አይላቸውም፣ ከዛም ከቀደመባቸው ደስ አይላቸው። ለምን ያላቸውን አቅርበው ያላቸውን ደግሰው ቤተክርስቲያን ማስመረቅ ስለሚፈልጉ
ለመስጠት ይሄ ነው በጣም የገረመኝ ነው። ሰው ለማውጣት ለመስጠት ቀጠሮ አይገር የለኝም በሚልበት ሰዓት ውስጥ አዝመራ በደረሰልኝ ሰዓት ብሎ የሚያስብ ማህበረሰብ በዛ ላይ የቀን ስራውን ሲሰራ እንግዲህ እኔ ያየሁት ስለገረመኝ ነው። ብዙ ቦታ ቤተክርስቲያን ሲሰራ እንደዚህ ነው አውቃለሁ። አንዳንድ ቦታ እኚህ እዛ አካባቢ ያሉት የቀን ስራ በነገራችን ላይ አይከፈላቸውም። ምዕመኑ በነፃ ነው የሚያገለግለው።
ምግቡን ይዞ መጥቶ በተራ ነው የሚያገለግለው። የሚገርም በቃ የተባረከው ስንሄድ እንስፍስፍ ብሎ የሚቀርቡ ቤተሰብ ነውና እግዚአብሔር እንደው የልባችሁ መሻት ይፈጽምላችሁ ለማለት እፈልጋለሁ። እናቴ አንድ ነገር ልጠይቅሽ ሌላ እንደው እንግዲህ ከዚህ መከራ እንግልት፣ ችግር አሳልፈሽ አሁን እግዚአብሔር የተመሰገነ ይሁን ነጩን የምንለብስበት ጊዜ ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ምክንያቱም ልጅሽ ወንድሜ በጣም ደስ በሚል ህይወት ላይ ያለ ስለ ቤተክርስቲያን የሚለፋ ነው። አንቺ ልክ በዛ ልክ ግን ጣጃ አቦ አቡዬ ስንሄድ ደግሞ የሚከፋን ነገር አለ። እዛው አካባቢ ላይ ውሃ ያስፈልጋል፣ መብራት ያስፈልጋል፣ እነኚህ ነገሮች ያስፈልጋሉ። እግዚአብሔር ያሳካቸዋል። ሲጀመር እዚህ ደርሳል ብለሽ አስበሽ ነበረ? እንደው አሁን እዚህ ደርሶ ምን ተሰማሽ?
እኔ ምን እንደምገልጸው አላውቅም። በጣም ይከብደኛልና ሲጀመር በቃ በጨለማ ዳገት መውጣት ልበለው እንደዛ ነው የማስበው። በጣም ከብዶ ነበርና እነ ኢንጂነር ሸዋን ግዛው እንደው ሳላመሰግን አላልፍም። ብዙ በጣም በቃ ሁላችሁንም ምን እላለሁኝ እግዚአብሔር ዋጋችሁን ይክፈል እላለሁ። ለላይኛውም የገነትን መዓዛ ያሸታችሁ ብቻ ነው የምለው፣ ሌላ ምንም አይደለም። እኔ ልገልጸው የምችለው አይደለም። እንደዚህ አይነት ይሆናል ብዬሽን እንዴ ትምህርትን ተማር እንጂ ለምንድን ነው እንደዚህ የምትሆነው? ምን አቅም ኑሮን አንተና ቤተክርስቲያን የምንሰራው እያልኩ ስታገል፣ እሱ ግን በኃይሉ ስራውን ሰራ። ከሞተበት አስነሳና ለራሱ አደረገ። እኔ ከመከራው ቦታ አለመቆሜን ትልቁ ምስጋና ይሄ ነው ሲጀመር። ሁለተኛ ደግሞ በዚህ መስመር እንግዲህ አዲስ አበባ ላይ የሚገርማችሁ በዛ በ4 ኪሎ አካባቢ ሌላ እንደዚህ ሆና እንደዚህ ሆና ሲባል አንድ ሰው ሲጃራ ግዛ ግዛ ብሎ ሲልከው ገዝቶ ሲሰጠው ሂድና አስቀጥለህ ይዘና ይዘው ይለዋል። አቃጥለው ያቃጥል ሲለው ሲያቃጥልለት ሊወስደው ሲል ሳበው እንዳይጠፋ ይለዋል። እኔ አልስበውም ብሎ መልሶ ወስዶ ሊያስለምደው ስላሴዎች 4 ኪሎ ስላሴዎች መቼም አዙሪያቸው አጠፉንም እንደው አሁን ላይ እንጃ እንጂ እንደው በስላሴ ኃይልና በእመቤታችን ኃይል በቅድስተ ማርያም በስላሴ ኃይል አሳደግኩ እነሱ በቅፍ አድርገውልኝ እና እዚህ ሁሉ አልፎ እዛ ሁሉ ህብረተሰብ እንግዲህ ከስንት አይነት ነው የማየው።
ሊያስለምደው ክፉ ነገር እኮ እንዲህ ነው።
አሁን የተማረውም ያልተማረውም በምን አይነት ሱስ እንዳለ እያያችሁ ነው። እንግር ምርጥ አድርጎ እንደው አንዴም ብቻ አይደለም ሞቶ እንደው ያዳንልኝ ማለት አንዴም ሁለቴም ሶስቴም በቃ እንደው እንትን ብሎ አወጣልኝ። ምን ልበለው ልገልጸው ይከብደኛል። ብቻ አወጣልኝ ፈጣሪና ለዚህ ደረጃ ሲበቃልኝ ክብር ምስጋና ለፈጣሪ ብቻ። እናንተ ነው የማመሰግነው። ምን
አሜን። ምን አደረገን እኛ ባለቀው ላይ መጣንና
እንባ የታበሰው እኮ እኔ በጣም ወደ ደስታ ተመለስኩ እኮ ይሆናል ብዬ አላስበውም ነበር። መከራም ሲበዛብኝ የእህት ወንድም የተባሉ ሲያልቁ ያለምንም ደጋፊ አሁን በእናንተን እግዚአብሔር እያገናኘ እንደዚህ ሲሆን እኔ ዋጋውን ካላይ ይክፈላችሁ ብቻ ነው።
አሜን አሜን አሜን። እንግዲህ ዋጋው ለኛም ብቻ ሳይሆን ለኛ ተመልካቾችም ጭምር መድኃኒዓለም ዋጋውን ይክፈል። በእውነት አንዲት ነገር ሰርተን ይሄን ያህል ብር ስንሰበስብ እኛ አይደለንም ተመልካቾቻችን ስላመኑን ስለሚያምኑ ነው፣ ሌላ ነገር አይደለምና እኛም ደግሞ የሚታመንበት ቦታ ነው ልክ እንደዚህ የምናደርገው። ጣጃ አቦ አቡነ ገብረ መንፈስ ቅዱስ ደግሞ የምናምንበት ቦታ ብቻ ሳይሆን የምንታመንበትም በረከት የምናገኝበትም ቦታ ነው። አሁንም ልክ እንዳልኳችሁ አድርጉ። ወደ መጨረሻው ጥያቄ ልሂድና ምናልባት ለማጠቃለያ ያመጣለሁ። እሺ ወደ አንተ ልምጣ። እንደው የዚህ የቤተ ክርስቲያን የማሰባሰብ በተለይ ለጣጃ አቦ አቡነ ገብረ መንፈስ ቅዱስ የሚሆን ለገጠሪቱ አብያተ ክርስቲያናት ገና ምንም ነገር ሳትይዝ ነው ጅማሬ የጀመርከው። ከየት ተነስተህ ነው እንዲህ ትልቁ ፍላጎት ላይ ትልቁ ስኬት ላይ የደረስከው? ነገር እስቲ።
ምክንያቴ መጀመሪያ አያቴ ትናፍቀኝ ነበረ። ያው ከአዲስ አበባ ከመጣሁ በኋላ በ97 ነው አዲስ አበባ የመጣሁትና ከመጣሁ በኋላ ለ4 ዓመታት ወደ ገጠር ሄጄ አላውቅም። ስለዚህ ምንድነው ምክንያት መፍጠር ያለብኝ የሚለው ነገር ሳስብ ሳስብ ነበር የሰነበትኩትና ቅድስት ሥላሴ ካቴድራል ቤተክርስቲያን እዛ ቅዳሴ እያስቀደስን ቅዳሴ ጸበል እየቀዳን ለምዕመናን ወንጌል እያሳለምን ስንል ለበዓል የሚል ነገር አላቸው። እዛ ያሉት አስቀዳሾች ያው ያሉትን ሰዎች የመርዳትም ነገር አለና ከነዛ መካከል እኔን ፈልገው ናስኪ ለበዓል የሆነ ነገር እንበል ሲሉኝ እንዴ እንደዚህም አለ እንዴ አልኩኝ። እና እንደዚህ ካለማ ለምን ለገጠር ቤተክርስቲያን ጧፍ፣ ዕጣን፣ ዘቢብ አትገዙልኝም? እሱን ይዤ ልሂድ አልኳቸው። እንዴ ትችላለህ፣ ትወስዳለህ፣ ምን ችግር አለ? እሺ አልኩኝ። ሳሚ ካፌና ሬስቶራንት አየር ጤና ያለው የሱ ባለቤት አቶ ሳምሶን
በጣም መልካም ሰው፣ እግዚአብሔር ይስጥልን። በብዙ ስራ አውቀዋለሁ። በብዙ በብዙ ስራ በእውነት አንድ ቀን እንጨዋወታለን። እሺ።
እና እሱ የ9,000 ብር ጧፍ ገዛልን። አጋጣሚ ስላሴ ዋዜማ ነበርና ስላሴ በበነጋው ያለውን የዛ ካቴድራል የገባውን ጧፍ ልግዛ ብዬ ከካቴድራሉ ደብዳቤ ባካችሁ ብዬ ለምኜ በሰንበት ቤት በምን ብዬ ሙሉ ጧፉን ገዛውና ያን ወስጄ ለ45 አካባቢ አብያተ ክርስቲያናት ወስጄ መስጠት ጀመርኩኝ። እኔ ምንድነው ለቤተክርስቲያን መስጠቱን አስቤው መንፈሳዊነቱ ኑሮኝ አይደለም።
አያት
አያቴ በዚህ ሰበብ በቃ አያቴን እጠይቃለሁ ነበር።
ስለምለው ምክንያት አገኘ።
እዛ ይሄን ይዤ ልሄድ ነው እላታለሁ። ከእናቴ ጋር ያው ሰጣ ገባ ገብተን መጨረሻ ላይ የቤተክርስቲያን ጉዳይ ትለቀኛለች።
እሺ።
እጅ ያንን ሰጥቼ ስመለስ ይሄው ሳሚ ካፌ ባለቤት እስኪ ካህናቱን ለምን ቅዳሴ አናስቀድሳቸውም እና ቤተክርስቲያኗን ከምትዘጋ እየተከፈተች አንዳንድ በእኔ ስም እንኳን እስኪ ይከፈት የሚል ነገር ሀሳብ አመጣና ትንሽ ለእነሱ ድጎማ ላድርግ ለጣጃቦች ይለኛል። እንደዚህ ካረክማ እስኪ ላናግራቸው ብዬ አናግሬ መጥቼ በወር 2000 ብር ቢላክ በቃ ወሩም ሁሉ ይቀድሳሉ አልኩት። ይህን ተስማምቼ መጥቻለሁ ስለው በቃ ላክላቸው አለኝ። እሱ ይሰጠኛል፣ እኔ እልካለሁ ለእነሱ በቃ እሱን ስሙንም እያነሳችሁ እያልኩኝ ይቀድሳሉ። አሁን በዛ ምክንያት በመካከል እስኪ ሰው ልላክ ይልና ወደ ቦታው ሰው ይልካል። ይልክና ያ ሰው ቤተክርስቲያኑ ተጎድቶ በጣም የሚያሳዝን ከዛ በፊት እኔም ጠይቀውኛል። ምንድነው እንዲህም ቤተክርስቲያን ብናሰፋው እንደው ካለበት ትንሽ ብንጨምርለት እንደው ለአገልግሎትም አልተመቸንም፣ ይህ ሁሉ ሊፈርስብን ነው በላያችን ላይ የሚል ሀሳብ ሲያመጡ እኔ እንዴት አቅም ይኖረኛል? እኔ ከጧፍ ከጣን ዘቢብ ያለፈ ነገር የለኝም፣ እኔ ይከብደኛል ስላቸው ያ ልጅ ግን ከሄደ በኋላ ምን አለ፣ በቃ እነዚህን የቆሙትን ኮሎኖቻችሁን እቀይርላችኋለሁኝ፣ አንድ ሰው አለ የማውቀው አሜሪካ አለ፣ እሱን በቃ አስተባብሬ የሆነ ነገር አደርግላችኋለሁ ብሎ ነገራቸው። ያንን ቃል ይዘው መጡ። እነሱም እሱ ያግዝሃል፣ በቃ አንተ ጀምር አሉኝ። እኔ ፊት ለፊት በቃ አንተ ከጀመርክማ እኔ መሰረቱን አወጣለሁ ለምናለሁ ብዬ በቃ መታገል ጀመርኩኝ። ስታገል ከ2008 እስከ 2012 በቃ ሰው ሳፈላልግ ኖርኩኝ። እሱ እንደዚያ ብሎ ከጀመረ እኔ ደግሞ መሰረቱን አውጥተን አብረን እዛ መጨቃስ ብለን እግዚአብሔር ይጨርሰዋል የሚለውን ማሰብ ጀመርኩኝ። ልጁ እዛ ሰዎች ማግኘት ሲጀምር በመካከል እሱ ጥፍት አይልም። እንደገና እሱ ጠፋ ብዬ ለነሱ ብናገር የነከሌ ልጅ ተብዬ ደግሞ ስሊጠፋ ነው።
ከባድ።
ከተማ ላይ ደግሞ ፕላን ሰቅለናል። ጣጃ የምትባል ከተማ አለች እና እዛ ጋር ፕላን ተሰቅሎ ያን ፕላን ከብዙ ጊዜ ብዛት ፀሐይ መጥቶት ዝናብ መጥቶት ወድቋል። እና በቃ ሌላ ነገር ውስጥ ገባው። ወደኋላ ልል የሀገሬ ማህበረሰብ ደግሞ የነከሌ ልጅ እንደዚህ አድርጎ አልታመነም ይመጣል።
አልታመነም፣ ሌላ ነገር ስትታመንም ደግሞ ለማንገስ በጣም ችግር የለበትም።
ከበደኝ። ስለዚህ እኔ ፊት ለፊት መጋፈጥ ነው ያለብኝ። ለመጋፈጥ ደግሞ ደህና ትምህርቱን ተመርቄ ስራ ሁሉ ይዤ ነበርና ስራውን ሁሉ ተውኩኝ። በቃ ሰዎችን ይዤ መመለስ ጀመርኩና እዛ ከተማ ያሉ ሰዎች ምን አሉኝ፣ ምን ለምንድን ነው የመጣኸው አሉኝ። ከተማ እዛ ጣጃ ከተማ ገብተውኝ እንደው እንግዶች መጥተው አቤል እያሉኝ፣ አይ ቤተክርስቲያን እኮ ተፈጽሞ አለቀ፣ ፕላኑ ተሰቀለ፣ አየን ነው ወረደ፣ እንግዲህ በቃ ተፈጸመ እኮ ብለው አሾፉብኝ።
ሲያቃት
በጣም ተናደድኩኝ ብቻ። ከዛ በኋላ እንደገና እንደ አዲስ ዳዴ ብዬ ነው 2012 ጥር ሰኔ 1 ላይ እንደ አዲስ እነ ኢሻውን ግዛው ያልኳችሁ የግሸን ማህበርተኞች ትንሽ ቦታውን ሂዶ አይተው እነሱ እገዛ አደረጉልን። ገብረ ኢየሱስ የሚባል 26 ሺህ ብር፣ አንዲት ቴኒሽ ዋለል የምትባል የቦታው ተወላጅ 27 ሺህ ብር፣ 100 ሺህ ብር ደግሞ ሸዋን ግዛው የሚባለው በአንድ ላይ ሆነው ያ ቤተክርስቲያን በ176 ሺህ ብር እንዲነሳ ተደረገ። በፊትም የተቀመጠ ሳንቲም ነበረች ያችን በዛ መሰረቱ ወጣ። ከዛ በኋላ ኮሮና መጣ፣ ጦርነት መጣ። በዛ መካከል ሆኖ ግን እግዚአብሔር ይመስገን አንድ አመት በሞላ ስራ ነው እንግዲህ እዚህ ቤተክርስቲያን እዚህ የደረሰው። በጣም ደስ የሚል ሁኔታና ከዛሬ ነገ ከዛሬ ነገ ይሻሻላል እያልኩ ብቻ ጉባኤ ሁሉ ለማዘጋጀት ሞክሬያለሁ። 4 ኪሎ ስላሴ አዳራሽ ነፃ ፍቃድ አለኝ።
አምስት ሰው ነው የመጣልህ።
አምስት ሰው ነው የመጣልህ።
ጉባኤ አዘጋጅቶ አምስት ሰው መጣለት። እኛ እኮ ክርስቲያኖች አንዳንዴ በእውነት የትም ቦታ ሙዚቃ ኮንሰርት ተዘጋጅቶ ከ500 ሰው በታች ላይመጣ ይችላል። የቤተ ክርስቲያን ቃለ እግዚአብሔርን ግን አዘጋጅተን አምስት ሰው፣ ከአምስቱ አንዱ እኛ ነበርን በሚዲያው። እሺ።
እና በቃ ተስፋ እስከመቆረጥ ደጋግም በአመቱም በአመቱም ይሄን ጉባኤ ደጋግማለሁና ስል መጨረሻ ላይ ግን እግዚአብሔር ረድቶን እነ የአሐዱ ሬዲዮን ቴሌቪዥን ስራ አስኪያጅ በኩረ ትጉሃን ጥበቡ በለጠ ያን ቦታ ሄዶ ደግሞ ድጋሚ ያየልኝ፣ እሱ ሲያይልኝ ነው ትንሽ ደግሞ ለውጥ የመጣው። እግዚአብሔር ይመስገን ዛሬ እዚህ ደረስን እላቸዋለሁ።
እግዚአብሔር በጣም ደስ ያለኝ ነገር እንግዲህ ትልቁን ድርሻ የወሰዱት እናትና ልጆች እዚህ ያሉ፣ ከትልቁ ደግሞ በጣም ትልቁን የወሰዱት ራሳቸው አቡዬ አሉ።
ፍጻሜ ደረስን።
ከነሱ በታች ደግሞ ትልቁን ድርሻ የወሰዳችሁት ክቡራን ተመልካቾቻችን እናንተ ናችሁ። በእውነት ማመስገን ይጠበቅብናልና ብዙ አይደለም 2.5 ሚሊዮን ብር ግን በቸገረን ሰዓት ነው ብዙ የሆነው። ዛሬ ለአንድ ቤተክርስቲያን ከዛ በላይ መሰብሰብ እንችል ነበር። ይህቺ ቤተክርስቲያን እንደው ግፋ ቢል እስከ 10 ሚሊዮን ብር ድረስ ወጪ ቢኖር ነው ይሄን የመሰለ። በከተማ ግን የምንሰማው ለዚህ ቤተክርስቲያን መቶ ምናምን ሚሊዮን ብር ወጣ ነው እያለን ያለ ነው። ምን ያህል በረከት እንዳለበት ክቡራን ተመልካቾቻችን፣ ምን ያህል እምነት እንዳለበት፣ ምን ያህል ህዝቡ ተሳታፊ እንዳለበት የሚያሳይ ነው። 10 እጥፍ ወርዶ ማለት ነው። በዛ ከዛ የሚወጣ አይደለም። አሁንም እባካችሁ የኔ ተመልካቾች፣ የኔ ተከታዮች ጣጃ አቦ አቡነ ገብረ መንፈስ ቅዱስ የእናትና ልጅ ብቻ ሳይሆን የኔም ዕዳ ሆኖ እኔ ደግሞ ዕዳውን የተቀበልኩት በእናንተ ስም ነውና ከስር በምትመለከቷቸው ስልክ ቁጥሮች እየደወላችሁ ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አለሁ እኔም ከቻላችሁ በቀጥታ እንደውም ስሜን እግዚአብሔር ያውቀዋል እያላችሁ በባንኩ አስገቡ። በእውነቴ ነው፣ በአካውንቱ ስሜን ያውቀዋል እያላችሁ ለምን የጣጃ አቦ አቡነ ገብረ መንፈስ ቅዱስ መሆኑን አረጋግጡ ነው ስሙን በዛ ስለሚል እሳቸው ያውቃሉ። የሚቸግራችሁ ከሆነ ደግሞ የእሺም ስልክ አለ፣ ደውሉለት። ምን እናግዝ፣ ምን እናድርግ፣ ይሄ አለኝ፣ ይሄንን እባክህ አድርስልኝ በሉት። ለማድረስ ምንም ችግር የለበትም። ከዛ ምናልባት ካላነሳ በተደራራቢ ካለ ደግሞ 72 ቤቱ የነጋሽ ሚዲያም ነው፣ ደውሉልን፣ መልሰን ወደሱ እንልካችኋለን። እንደው ሰላም እግዚአብሔር ከሁላችን ጋር ይሁን። መጪው አዲስ ዓመት አዲስ ዘመን አዲስ ተስፋ ይዘን የምንሰንቅበት ነው። ከምንም በላይ ግን የኛ ሀሳብ ደግሞ ጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያንን ማስመረቅ፣ ዲምቱ ቅዱስ ገብርኤልን ደግሞ ህንጻ ቤተክርስቲያኑን ማስጀመር። ሌላ ቤተክርስቲያን ኃላፊነት ወስጃለሁ። ገና እንመጣለን። ጣጃ አቦ አቡነ ገብረ መንፈስ ቅዱስን እናስመርቅና እንዲሁ ታግዙኛላችሁ መቼም የእውነቴን እኮ ነው።
ምንም ችግር እንተጋገዛለን።
አዎ፣ ስለዚህ
በረከታችን ይሞላልናል። በቤታችን እኮ ምንም የሚጎድል ነገር የለም።
ምንም ጥርጥር የለውም። ስለዚህ ዲምቱ ቅዱስ ገብርኤልን ደግሞ በ2017 ዓመተ ምህረት ህንጻ ቤተክርስቲያኑን አስገንብተን ከሄደ 2019 ላይ እናስመርቃለን። ምክንያቱም 19 ምንድን ነው ራሱ ገብርኤል አይደል?
ቅዱስ ገብርኤል።
ቅዱስ ገብርኤል ነው። ስለዚህ 2017 ጀምረን በ2019 ለማስመረቅ ጥረታችንን እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። የምታስተላልፉት መልእክት ካለ ግን እድሉን ልስጥ እንደው በመጨረሻ።
እኔ የማስተላልፈው መልእክት ምንድን ነው? ይህን ፕሮግራም የምትከታተሉ በመላው ዓለም ያላችሁ ማለት ነው፣ መተን ቦታውን እናያለን ብላችሁ የምታስቡ ካላችሁ ዛሬ መጥቶ ዛሬ መልእክት ለሚደርሰኝ እኔ ነገ መሄድ እፈልጋለሁ ለሚል ምንጊዜም ዝግጁ ነኝ።
ሰላም ያደርግልን፣ ቦታውን ሰላም ያደርግልን። አዎ፣ ምክንያቱም እንደ ቀላል አይደለም የመጣ ነው። እኛ በ13 ወጥተን በ16 ጦርነት ነው የተጀመረው አይደል? እኔ እግዚአብሔር ከእሳት ውስጥ ያወጣናል በብዙ ጊዜ። እኛም እሱን አምነን ነው የምንሄደው፣ እሱ ደግሞ እኛን ይጠብቀናልና አገራችንን ሰላም ካደረገልን አንተ ያልከውን እናሳካለን።
ሌላ ተጨማሪ ደግሞ ለሚያደርጉት ማንኛውም በጥሬ ዕቃ already መጽሐፍ ቢሰጡ እንኳን መጽሐፉ ቀጥታ እዛ ይገባል። ጧፍ ቢሰጥ ጧፍም አይቀርም። በቃ እዚህ የሚባል ለምሳሌ አንዳንድ የአዲስ አበባ ቤተክርስቲያን ይደረጋል። ጧፉም ይገባል፣ ዘቢውም ይገባል፣ ምን ይገባል፣ ተመልሶ ይሸጥና እንደገና ገንዘብ ወደ ገንዘብ ይቀየራል። እኛ ጋር ግን የሚቀር ነገር የለም። ሁሏ ነገር ከቦታው እንድትደርስ ነው። Already የቤታቸውን መጋረጃ እንኳን አውርዶ የሰጡ ነበር ለቅዱሳን ስዕላትና ከቦታው ሄዷል ከዛው ድረስና የሚናቅ ስጦታ የለም። የተገኙትን ማንኛውም ስጦታዎችን ወደ ቦታው እናደርሳቸዋለን ለማለት ነው። እንግዲህ እግዚአብሔር ሰላም፣ መልካም አዲስ ዓመት ይሆንላችሁ።
አሜን። ለሁላችን አጸድዬ እናታችን አንቺስ የምታስተላልፊው የምትመርቂን ካለ እንቀበል።
እንግዲህ እኔ ምንም ልገልጸው ስለማልችል የታችኛው ቀሪ ነውና የላይኛው ዘላቂ ነውና እንደው በእውነት ምን እላለሁ፣ የገነት የሁሉንም ይሄን ሁሉ ለአቦ የሚራዳው ሁሉ እንደው በቃ በዓለማችን አንደኛ ሰላሙን ያምጣልን፣ ሁለተኛ ነገር ደግሞ ነፍሳችን ከስጋችን በሰላም ወጥታ የገነት ማዛ ወደ ገነት። እኔ ሌላ ምን እላለሁ? በቃ ትልቁ አዋሳኝ ያ ስለሆነ ማለት ነው። እና እግዚአብሔር አገራችን ሰላም ያደርግልን። ተፈጽሞ ተመርቆ ይሄ የሚጨነቀው ሁሉ አብሮ ተደስቶን እኔ ያለቀስኩትን ደስታ ያበሰ እንባዬን ያበሰልኝ ሁሉ ደስታውን እንዲቀበል እግዚአብሔር ፈቃድ ይሁንልኝ እላለሁ።
አሜን። ከልብ ነው የማመሰግነው። እንግዲህ ክቡራን ተመልካቾቻችን ከኛ ጋር ስላላችሁ ከልብ አመሰግናለሁ። አዲሱ ዓመት አዲስ ነገር ይዞን የሚመጣ የሀገራችንን ሰላም የምንሰማበት በጣም ናፈቀን። አዲስ አበባ ጠበበችን። የተለያዩ ገዳማትን ማየት እየፈለግን፣ መጎብኘት እየፈለግን፣ መድረስ እየፈለግን፣ መባረክ በረከት መውሰድ እየፈለግን እንግዲህ በረሃብ በችግር ማጣት ውስጥ ቁጭ ብለናል ማለት ነው። ገዳማቱን ማየት አልቻልንም በሰላም ምክንያት። ሰላማችንን ይመልስልን። እዛም እዚህም ተገደሉ፣ ታረዱ፣ ተሰቀሉ የሚለውን ነገር እንደው ያንሳልንና ጣጃ አቦ አቡነ ገብረ መንፈስ ቅዱስ እንግዲህ ሁላችሁ ቤት በበረከት ይግቡ። ከታገኛችሁት በረከት ደግሞ እናንተም ክፈሉ። ይህንን ነው ማለት የምንፈልገው። ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። በሌላ ጎኑ ደግሞ በጣም በሚያስገርም ታላቅ የበረከት ቦታ፣ ታላቅ የድህነት ቦታ አባቶቻችን 24 ሰዓት እግዚአብሔርን የሚለምኑበት ታላቁ ገዳም ሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከዋል። የአባቶችን መልእክት ሰምተን በዛው እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ።
በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የበዓት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች፣ የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን የአቅሞን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሶ።